የአየሩ ላይ ነብር፣ የኅብረተሰባዊት ኢትዮጵያ ጀግና ብርጋዴር ጀነራል ለገሰ ተፈራ ወልደ ሥላሴ ማን ናቸው? ሻምበል ኢዮብ አባተ እንደጻፈው፣ በ1969 ዓመተ ምህረት እብሪተኛው የሶማሊያ መንግሥት ሰራዊት እጅግ ዘመናዊ የጦር መሳሪያዎችን እስከ አፍንጫው ድረስ ታጥቆ የአገራችንን ድንበር በመጣስ በየነጠብጣብ ጣቢያ ተበታትነውና ተራርቀው የሚገኙትን የጦር ክፍሎችና የፖሊስ ጣቢያዎችን እየደመሰሰ በምስራቅና በደቡብ የሀገራችን ክፍል 700 ኪሎ ሜትር ያህል ዘልቆ በመግባት ወረራ በፈጸመበት በዚያ ቀውጢ ሰዓት የዚያን ጊዜው ሻለቃ ለገሰ ተፈራ ከሌሎች የአየር ኃይል ጓዶቻቸው ጋር በመሆን ጠላትን በአየርና በምድር በማርበድበድ አገርና ሕዝብን ከጥፋትና ከውርደት ታድገዋል። በዚሁ መሠረት የኢትዮጵያ አየር ኃይል በምዕራፍ 1 ዘመቻው ጀነራል ለገሰና ጓዶቻቸውን አሰማርቶ የጠላትን የምድር ይዞታዎች ከማውደምም ተልኮ በላቀ ሁኔታ ከሐምሌ 17 ቀን 1969 ዓ.ም ጀምሮ እስከ ነሐሴ 28 ቀን 1969 ዓ.ም ድረስ ያለማቋረጥ በተናጠልና በቡድን ሆነው ከሶማሊያ አየር ኃይል ጋር ባካሄዱት የአየር ለአየር ውጊያ የጠላትን የአየር ኃይል 12 ሚግ 21 እና 13 ሚግ 17 በድምሩ 25 ተዋጊ አውሮፕላኖችን ከአየር ላይ በማርገፍ የጠላትን ቅስም ሰብረው አቅምና ወኔውን አኮላሽተው አይቀጡ ቅጣት በመቅጣት ከኢትዮጵያ አየር ላይ በማባረር ዳግም የአገራችንን የጠፈር ክልል እንዳያያትና ዝር እንዳይልባት አድርገዋል። ይህን አኩሪ ገድል ከፈጸሙ ብርቅዬ የአገራችን የቁርጥ ቀን ልጆች መካከል አንዱና ዋናው በግል የጠላትን ስድስት አውሮፕላኖች ያወደሙትና ሁለት ሚግ 21 ጀቶችን እርስ በርስ በማጋጨት በሕዝባችን ላይ ለማዝነብ የታጠቁትን ቦምብና ሮኬት እንደያዟት በአየር ላይ በማጋየት ያወደሙት የአየሩ ላይ ነብር ብርጋዴር ጀነራል ለገሰ ተፈራ ነበሩ። ጀነራል ለገሰና የአየር ኃይል ጀግኖቻችን ከሶማሊያ አየር ኃይል ጋር ባካሄዱት የአየር ለአየር ውጊያ የጠላትን አውሮፕላኖች በማውደምና ከኢትዮጵያ አየር ክልል ላይ በማባረር ብቻ ሳይወሰኑ ሶማሊያ ውስጥ በሚገኙት በሐርጌሳና በበርበራ የአየር ኃይል ጦር ሰፈሮች ላይም ዘምተው በማኮብኮቢያ ሜዳ ላይ ቆመው የነበሩትን ሚግ 21ና ኢሉዥን 28 እንዲሁም ሌሎች በርካታ ወታደራዊ ሄሊኮፕተሮችን በማውደምና በማቃጠል የጠላትን የጦር መሳሪያና የፈንጂ ግምጃ ቤቶችን፣ የስንቅና ትጥቅ ማከማቻ ዴፖዎችን፣ ጦር ሰፈሮችን፣ ወታደራዊ አገልግሎት የሚሰጡ ወደቦችንና የነዳጅ ማጠራቀሚያ ግዙፍ ታንከሮችን በመደብደብ በተለይም የሶማሊያ አየር ኃይል አይደለም በኢትዮጵያ በአገሩ ምድርና ሰማይ ላይ እንደ ልቡ እንዳይላወስ ቁም ስቅሉን አሳይተው መድረሻ በማሳጣት አቋሙን አናግተውና አከርካሪውን ሰብረው የተረፉ ጥቂት አውሮፕላኖቹን ይዞ ወደ ደቡብ ሶማሊያ የህንድ ውቅያኖስ የባህር ጠረፍ ከተማ ኪስማዮ ወስዶ እንዲደብቅና ጀቶቹ እንደ መኪና መሬት ላይ እንዲውሉ አድርገዋል። ጀነራል ለገሰና የአየር ኃይል ሰራዊታችን አባላት በሙሉ ሌሊትና ቀን ተረባርበው የሶማሊያን አየር ኃይል አሽመድምደው ከውጊያ ውጭ ካደረጉት በኋላ በምዕራፍ 2 ዘመቻቸው ያለምንም ተቀናቃኝ የሶማሊያን እግረኛ፣ ታንከኛ፣ መድፈኛና አየር መቃወሚያ በአጠቃላይ ሜካናይዝድ ክፍሉን እንዲሁም የፊትና የኋላ ወረዳውን በዋናነት በተለይም ደግሞ በድሬዳዋ ግንባር፣ በጀልዴሳ፣ በሐረዋ፣ በሁርሶ፣ በሐዋሌ፣ በሽኒሌ፣ በሃልባና በአይሻ፣ በሐረር ግንባር፣ በቢሲዲሞ፣ በባቢሌ፣ በፈዲስ፣ በኮምቦልቻ፣ በአሪፍ ካሊድ፣ በጅጅጋ ግንባር፣ በካራማራ፣ በፈፈም፣ በሃደው፣ በቆሬ፣ በጭናክሰን፣ በፊቅ፣ በቀብሪ በያ፣ በኦጋዴን ግንባር፣ በደግሃቡር፣ በቀብሪ ዳሃር፣ በዋርዴር፣ በወልወል፣ በደቡብ ጦር ግንባር፣ በዶሎ፣ በባሬ፣ በኤልከሬ፣ በሐርገሌ፣ በገናሌ ሸለቆችና በፊልቱ በሶማሊያ ውስጥ ደግሞ በሐርጌሳ፣ በበርበራና በጋልካዮ ከባድ ውጊያ ፈጽመዋል። እነ ጀነራል ለገሰ የጠላት ወታደራዊ ይዞታዎችን ከአየር ላይ ሆነው አናት አናቱን በመደብደብና በመደምሰስ ለኢትዮጵያ እግረኛ ሜካናይዝድ ጦር የመልሶ ማጥቃት ዘመቻ አመቺ ሁኔታን ፈጥረው ወራሪው ሰራዊት እንዲፍረከረክና እንዲበታተን በመጨረሻም ከሀገራችን ግዛት ተጠራርጎ እንዲወጣ የበኩላቸውን አኩሪ ግዳጅ ተወጥተዋል። ከጠላቶቻችን በስተጀርባ ሆነው ውድቀታችንን ይናፍቁ የነበሩትን የኢትዮጵያ ታሪካዊ ጠላቶችን ሁሉ በማሳፈርና በማሸማቀቅ ሀገርና ወገንን ካኮሩት የቀድሞ የኢትዮጵያ አየር ኃይል ጀግኖች መካከል የወራሪው ጦር የአየር ላይ መቅሰፍት ብርጋዴር ጀነራል ለገሰ ተፈራ በግንባር ቀደምትነት የሚጠቀሱ ናቸው። እንደ ሶማሊያ አየር ኃይል ሁሉ በምስራቁ አውደ ውጊያ በለስ ያልቀናው የሶማሊያ የምድር ጦር ሰራዊት የሞተው ሞቶ የአውሬና የአሞራ ሲሳይ ሆኖ ሲቀር የተረፈው እግሬ አውጭኝ ብሎ ወኔና ቀን ከርቶት በሽሽት ወደ መጣበት ሲፈረጥጥ እብሪተኛው መንግሥት ከዚያ በኋላ የቀረውን ያለ የሌለ እግረኛና ሜካናይዝድ ጦር ክፍለ ጦሮች አሰባስቦ በደቡብ ግንባር በማሰለፍ በሲዳሞ ክፍለ ሀገር የጥፋት ተልእኮውን በከፍተኛ ደረጃ መፈጸም ጀመረ። በዚህ ግንባር የወገን እግረኛ ሰራዊት ወራሪውን ጦር በመመከት ከጠላቱ ጋር ከፍተኛ ተጋድሎ በሚያደርግበት ወሳኝ የሞት ሽረት ወቅት የአየር ኃይል ድጋፍ በማስፈለጉ ዝነኛው የኢትዮጵያ አየር ኃይል ጥሪው እንደደረሰው ደቂቃ ሳያባክን በምስራቅ ጦር ግንባር በሽሽት ላይ የሚገኘውን የሶማሊያ እግረኛና ታንከኛ ጦር እያሳደዱ በመምታት ግዳጅ ላይ የነበሩትን ብርጋዴር ጀነራል ለገሰ ተፈራን ከሌሎች ጓዶቻቸው ጋር በፍጥነት ተመልሰው ለካምቤራው አውሮፕላን ሽፋን እንዲሰጡ ታዘዙ። ሙሉ ቀን ግዳጅ ላይ የዋሉት ጀነራል ለገሰ ያለምንም ማመንታት ራበኝ ጠማኝ ሳይሉና እረፍት ሳያምራቸው ከሌሎች አብራሪ ጓደኞቻቸው ጋር ሆነው በፍልሚያ ላይ የነበረውን የወገን እግረኛ ጦር ለመታደግ ወዲያውኑ F-5 ጀታቸው ውስጥ ተመልሰው መግባት ወደ ፊልቱ ጦር ግንባር እንደ ቀስት ተወረወሩ። ወራሪው የሶማሊያ ሰራዊት የኢትዮጵያ አየር ኃይል በምስራቅ ጦር ግንባር ያደረሰበትን ጉዳት ከፍተኛ ስለነበር ይህንን የአየር የበላይነት የነበረውን የወገን ሰራዊት ለመቋቋም የሚያስችል በቂ ዝግጅት አድርጎ በደቡብ በኩል ብቅ ቢልም የጠላት ጦር ሳያስበው ድንገት አናቱ ላይ ደርሰው እንደ ብራቅ አምባርቀው ሰማይ መሬቱን በአስፈሪ ድምፅ ደበላልቀው አካባቢውን እንደ ርዕደ መሬት ባንቀጠቀጡት በጀነራል ለገሰ ተፈራና F-5 ጀት አውሮፕላናቸው ድንገተኝነት ተርበተበተ። የሶማሊያ ጦር የሚይዝ የሚጨብጠውን አጣ። ምድርም ቀውጢ ሆነች። የጠላት አየር መቃወሚያ መሳሪያዎች የሞት ሞታቸውን ላንቃቸውን በመክፈት በፊልቱ አየር ላይ ጥይቶቻቸውን እንደ ርችት በመተኮስ ሞሉት። ሰማዩ በእሳት የተቃጠለ መሰለ። መልካው ከአየር ወደ የብስ፣ ከየብስ ወደ አየር በሚወነጨፉ አረሮች ተኩስ ተናጋ። እርጥብ ቅጠል ሳይቀር ነደደ። ፊልቱ ተናወጠች። ጀነራል ለገሰም ምንም ሳይደናገጡ በተኩሱ መካከል እየተሽሎኮሎኩ የጠላትን አሰላለፍና ይዞታ ለመቃኘት ጭራሹኑ ዝቅ ብለው በረሩ። በፈጣኑ ቅኝታቸው ያዩትንና የተገነዘቡትን ዋናውን ግዳጅ ለሚፈጽመው ለካምቤራው አብራሪ ጠቁመው ወደ ላይ ከፍ ብለው ለመነሳት ሲሞክሩ ራስን ለመከላከል በድንጋጤና በደመነፍስ የተተኮሰውና የፊልቱን ሰማይ የሞላው የሶማሊያ ጦር ጥይት ለወራት ያህል የጠራራ ፀሐይ መብረቅ ሆነው ያሸበሩትን የጀነራል ለገሰ ተፈራን F-5 ጀት አውሮፕላን አገኛት። የጠላት ጥይት አውሮፕላኗ ውስጥ 75% ተሰገሰገ። የጀታቸው የኋለኛው አካል መጨስ ጀመረ። በአውሮፕላኗ ራዳር መመታት የተነሳ የአየሩ ላይ ነብር ከጓዶቻቸው ጋር የነበራቸው የሬዲዮ ግንኙነት ሁሉ ተቋረጠ። መስከረም 11 ቀን 1970 ዓ.ም ጀታቸው በገጠማት በዚህ ከፍተኛ ጉዳት የተነሳ ለመከስከስ ወደ መሬት ተንደርድራ ጥቂት ሜትሮች ያህል ሲቀራት ለገሰ አማራጭ አልነበራቸውምና ጠላት በስፋት በሚርመሰመስበት ወረዳ ውስጥ ከነበሩት ከፍታ ላይ ሆነው በፓራሹት ወደ መሬት ዘለሉ።
ካምቤራ የዕለቱን ውጊያ በአጥጋቢ ሁኔታ ፈጽሞ የጠላትን ጦር በመደምሰስ ለወገን እግረኛ ጦር አመቺ ሁኔታ ፈጥሮ ወደ ጦር ሰፈሩ በሰላም ቢመለስም፣ ሽፋን ሰጥተውና ቅኝት አድርገው ለውጤት ያበቁት የአየሩ ላይ ነብር፣ የኢትዮጵያ የቁርጥ ቀን ልጅ ብርጋዴር ጀነራል ለገሰ ተፈራ ግን እዚያው ሲዳሞ ክፍለ አገር ፊልቱ ጦር ግንባር ላይ ቀሩ፣ አልተመለሱም። የጠላት ግስጋሴ በካምቤራ በከፍተኛ ጥቃት በመገታቱና ጀነራል ለገሰም ዝቅ ብለው መዝለላቸው እንደ ዕድል ሆኖ የጠላት ጦር ሳያያቸው ጫካ ውስጥ ውለው አደሩ። መስከረም 10 ቀን 1970 ዓመተ ምህረት ማታ በሥራ ብዛት ራት ያልበሉትና በማግስቱም ጧት ቁርስ ሳይቀምሱ ወደ ጦር ግንባር የበረሩት ለገሰ እህል ባፋቸው ሳይዞር ፊልቱ ደን ውስጥ ከወደቁ እነሆ 2 ቀናት ተቆጠሩ። አየሩ ነብር፣ የኢትዮጵያ አየር ኃይል ንስር የጀነራል ለገሰ ተፈራ ቀጣይ ዕጣ ፈንታ ምን ይሆን? ቀጣዩን ክፍል ይዘን እንመለሳለን። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።